የአካባቢያችንን ሰላም ለማስጠበቅ ዝግጁ ነን ሲሉ በደብረ ብርሃን ከተማ የሚገኙ ሰልጣኝ የሚሊሻ አባላት ተናገሩ። የአካባቢውን ሰላምና ጸጥታ ለማስጠበቅ የተደራጀ የጸጥታ መዋቅር መፍጠር እንደሚገባም ተገልጿል። በደብረ ብርሃን ከተማ አስተዳደር የጸጥታ መዋቅሩን ለማጠናከር የሚያስችል የሚሊሻ ስልጠና እየተሰጠ ነው። በላይ ተስፋዬ ዝርዝር አለው።
የአካባቢ ሰላምና ደህንነትን ለማስጠበቅ የማህበረሰቡና የጸጥታ አካላትን ተቀናጅቶ መስራት ይጠይቃል። ለዚህም የሰለጠነና የተደራጀ የሚሊሻ አደረጃጀት ሊኖር እንደሚገባ በደብረ ብርሃን ከተማ ያነጋገርናቸው የሚሊሻ አሰልጣኞች ይገልጻሉ።
የሰላምን ጥያቄ ደግሞ እንደ እንቁላል ተንከባክቦ መያዝ ያስፈልጋል ማለት ለዚህም ራስን አዘጋጅቶ ሰልጥኖ በሚገባ ታጥቆ መሄድ መቻል አለበት። ለዚህ ግን ሁሉም ሰው መነሳት አለበት።
ስልጠናው ለሁላችንም ጠቃሚ ነው። ዋናው መጀመሪያ ራስን ከመከላከል ነውና ራሴን ስከላከል ነው ሰው የምከላከለው።
አጠቃላይ አሁን ያለው የስልጠና እንቅስቃሴያችን ያለንን የሰው ኃይል ከአዲስና ነባሩን አዋህደን ከተማችንን የሚጠብቅ የጸጥታ መዋቅር መገንባት ያስፈልጋል ማለት ነው።
በከተማዋ አስተማማኝ ሰላም ለማስፈን ቀጣይነት ያለው የስልጠናና የአደረጃጀት አሰራር እንደሚቀጥል የከተማ አስተዳደሩ ሚሊሻ ቅርንጫፍ ጽሕፈት ቤት ኃላፊ መሳፍንት ተስፋው ገልጸዋል።
በስልጠና ቆይተው በርካታ ልምድ፣ እውቀት ይወሰድበታል። እሱ ከተወሰደ በኋላ ይሄ ሚኒሻ አካባቢው ላይ አስተማማኝ ሰላም እንዲገነባ ከብሎክ አደረጃጀት፣ ከ community policing አደረጃጀትና ሌሎች መሰል ማህበረሰብ ጋር ተቀናጅቶ የአካባቢ ሰላም እንዲጠብቅና ምቹ የልማት ቀጠና ደብረ ብርሃን ላይ እንዲፈጠር ታስቦ የሰጠ ስልጠና ነው። በቀጣይም ይሄ ደብረ ብርሃን አስተማማኝ ሰላም ኖሮ ኢንቨስትመንቱ በተገቢ መንገድ እንዲፋጠን ይሄ ሚኒሻ ስለሚያስፈልግ የበለጠ አጠናክረን እንቀጥላለን። ይሄ የመጀመሪያ ዙር ነው። ቀጣይም ዙር ይቀጥላል። በዛ መንገድ ተደራጅቶ አካባቢ እንዲጠብቅ ነው እየሰለጠነ ያለው።
የአካባቢን ሰላምና መረጋጋት ለማስፈን የሚሰጠውን ስልጠና በብቃት መወጣት ይኖርባቸዋል ያሉት ደግሞ የደብረ ብርሃን ከተማ አስተዳደር ጸጥታ ካውንስል አባል ብርጋዴር ጄኔራል ጠቅለው ክብረት ናቸው።
የተደራጀ የሰለጠነ የሚሊሻ ኃይል ስለሚያስፈልግ ዛሬ እናንተ በዚህን ዓላማ ሰንቃችሁ አካባቢያችሁን ለማረጋጋት፣ አካባቢያችሁን ሰላም ለማስፈን፣ የከተማው መስተዳድር ያቀደውን የልማት ስራ ለመስራት ስልጠናው ተጀምሮ እስከሚጠናቀቅ በተልካሻ ምክንያት ሳታቆራርጡ ስልጠናው በብቃት እንድትወጡ አደራ እላለሁኝ።
የደብረ ብርሃን ከተማ ከቅርብ ጊዜ ወዲህ የገጠማትን የጸጥታ ችግር ለመቅረፍ ሰፊ ጥረት ተደርጓል ያሉት የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ በድሉ ብሸት ዘላቂ ሰላምን ለማስፈንም የተደራጀ የጸጥታ ኃይል መኖር አለበት ነው ያሉት። ሰልጣኞችም ጊዜያቸው ለሚሰጣቸው ተልዕኮ ዝግጁ ማድረግ እንዳለባቸው አሳስበው ከተማ አስተዳደሩም አስፈላጊውን ድጋፍ እንደሚያደርግ ነው የገለጹት።
ጊዜን ጠብቆ ስልጠናውን ሳያቆራርጡ ማጠናቀቅ እንደ ኗሪም እንደ አንድ ዜጋም እንደ አንድ የጸጥታ ዲሲፕሊን ትኩረት ልንሰጠው የሚገባ ጉዳይ ነው። ከተማ አስተዳደሩ የራሱን ኃይል በማደራጀት በመደገፍ በኩል ከጎናችሁ ሆኖ ይሰራል። ከዚህም በፊት የጸጥታ ኃይሉን በመደገፍ በኩል ግንባር ቀደም ተዋናይ ነው። አሁንም ቢሆን የጸጥታ ኃይሉን የራሱን በማደራጀት የራሱን በመደገፍ ብቁ እና ዘላቂ ሰላም በማረጋገጥ ላይ ቀዳሚው ሚኒሻውን ማደራጀት ነው ብሎ ስለሚያምን የበለጠ የሚገጥማችሁን ችግሮች ከጎናችሁ ሆነን በየደረጃው ያለ የፖለቲካ አመራር የምንደገፋችሁ ነው ሊሆን የሚችለው።
በከተማ አስተዳደሩ የሚስተዋሉ የዝርፊያና ሌሎች ወንጀሎችን ለመከላከል ማህበረሰቡም የበኩሉን ድርሻ እንዲወጣ ጥሪ ቀርቧል።